ሰላም ሰላም ወገኖቼ፣ እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ። ዛሬ ደግሞ አሪፍ ቪዲዮ ይዤላችሁ መጥቻለሁ። ቆንጆ የድልህ አሰራር ነው ይዤላችሁ የመጣሁት። እስከ መጨረሻው እንደምታዩኝ ተስፋ አደርጋለሁ ወገኖቼ። አዲስ የሆናችሁ ደግሞ ቤተሰብ እየሆናችሁኝ ይኸው እንግዲህ አዘጋጅቻለሁ። ያዘጋጀሁትን በሙሉ ገልጽላችኋለሁ፣ አሳያችኋለሁ። እዚህ ጋር ባዶ እቃ አዘጋጅቻለሁ፣ ማብኪያ ማለት ነው። እዚህ ጋር የተለያዩ የእርጥብ ቅመሞች፣ እርጥብ ቅመሞች ማለት green የሆኑ ከጓሮዬ ያሉ ናቸው፣ አሳያችኋለሁ። ይሄ ነዕና ነው የምታዩት፣ ይሄ ነዕና ማለት ነው። ነዕና እኔ ደስ ይለኛል፣ ፍሬው ሁሉ አውጥቷል ነዕናዬ ማለት ነው። ጓሮ ነው። ይሄ ደግሞ አደስ፣ በሀገራችን ልክ እንደ አደስ ማለት ነው። ሬሃን ይሉታል በትግረኛ፣ ወይም ሽታ አለው ማለት ነው። ጆሮ ላይ አገር ቤት ያደርጉታል። ስጋ መጥበሻ ምናምን ምናምን ይሆናል። አሪፍ ነው። የስጋ መጥበሻ ማዘጋጅቻለሁ። ይሄ የድንብላል ቅጠል ነው። የስጋ መጥበሻ ምናምን ነገር ናቸው። Green ቅመም ናቸው ማለት ነው። እንዲሁም የበሶ ብላ ቅመም ቅጠሉ ካላችሁ፣ የበሶ ብላ አልቆብኝ ነው እንጂ እሱም ይሆናል ማለት ነው። እዚህ ጋር ደግሞ ዝንጅብል፣ ነጭ ሽንኩርት አንድ ሙሉ ራስን ከግማሽ አድርጊያለሁ። ዝንጅብል ደግሞ እንደዚህ የሚያክል ያበጃ ያስኩትን የሚያክል ማለት ነው። 3 ራስ ቀይ ሽንኩርት አዘጋጅቻለሁ በነጭና በቀዩ። ከዛ በኋላ እንግዲህ እነዚህን ቆራርጠን እንፈጫለን መጀመሪያ ማለት ነው። እርጥቦችን በሙሉ ቆራርጠን እንደዚህ በመፍጫዬ ነው የምፈጨው። እንግዲህ አገር ቤት ድልህ ሲዘጋጅ ተደቁሶ ነው፣ የምታውቁ ከሆነ የክፍለ ሀገር ልጆች ማለት ነው። ድቁስ ይባላል። እንዲሁም ድልሁ ድቁስ ነው የሚባል በአንዳንድ ቦታ ላይ ማለት ነው። ምክንያቱም ድቁስ የሚባለው ይሄ መፍጫ ስለሌላቸው እነሱ መጀመሪያ ይወቅጡትና በሙቀጫ እንደዚህ አድርገው ይጨቀጭቁትና ከዛ በኋላ በመፍጫ ይፈጩታል። በወፍጮ፣ በሀገር ቤት ወፍጮ ይደፈቃል ወይም ይፈጫል ማለት ነው። እዚህ ግን ስላለን መፍጫው በመፍጫ ነው የምንጠቀመው ማለት ነው። ከዛ ያን ሁሉ ካዋሃዱ በኋላ እንደገና በርበሬውን ራሱ ይፈጩታል ማለት ነው። እዛ እዚህ ጋር ያዘጋጀሁትን የእርጥብ ቅመሞች በሙሉ ዘንጅብል፣ ነጭ ሽንኩርት፣ ሽንኩርት፣ ቀይ ሽንኩርት ማለት ነው። እና ይሄ እርጥብ ቅመሙ ያልኳችሁን የስጋ መጥበሻ፣ የበሶ ብላ ቅመም፣ እርጥብ የበሶ ብላ፣ እርጥብ የጨናዳም አርጌያለሁ እኔ ትንሽ የጨናዳም ትንሽ ስለሆነ አይታይም እንጂ የጨናዳም ቅጠል ምናምን አድርጋችሁ የሚጣፍጥ ቃሪያ ደግሞ ቃሪያ አድርጌያለሁ። የምታዩት ከሆነ የማያቃጥለው ቃሪያ ነው የተጠቀምኩት። ለሽታ በጣም አሪፍ ነው። ከዛ እንዴት አዘጋጁና ይሄን መፍጨት ነው ማለት ነው። ትንሽ ውሃ ጠብ እያደረጋችሁ ቅጥን አድርጋችሁ በደንብ መፍጨት አለበት። ዝርክርክ ብሎ እንዳይታይ ከድልሁ ስለሚገባ ስለማይነፋ በደንብ ቢፈጭ አሪፍ ነው ማለት ነው። እንደዚህ ድቅቅ አድርጋችሁ በደንብ ትፈጫላችሁ። በጣም አሪፍ የምትወዱት ድልህ አሰራር ይዤላችሁ መጥቻለሁ። Like እያደረጋችሁ አበረታቱኝ ወገኖቼ። ድንገት የምታዩ ቤተሰብ ሁኑኝ፣ subscribe እያደረጋችሁ ማለት ነው። እና እንዲህ አድርጌ ፍጭት አደርገዋለሁ። ቅመም አዘጋጅቻለሁ። ቅመሞችንም አሳያችኋለሁ። ይኸው ውስጥ የሚገቡ ቅመሞችንም አዘጋጅቻለሁ ማለት ነው። ለ3 ወር ለ2 ወር ቁጭ የሚል ቆንጆ ድልህ፣ ልክ እንደ እንትን ምንድነው የሚባል አዋዜም የምታዘጋጁት አንድ ላይ ነው ይዤላችሁ የመጣሁት። እንደ አዋዜ መጠቀም ትችላላችሁ። በድልህ መልኩ ማስቀመጥ ትችላላችሁ። በጣም አሪፍ ነው ማለት ነው። ትወዱታላችሁ እርግጠኛ ነኝ። ይሄን አሰራር like እያደረጋችሁ አበረታቱኝ። እያንዳንዱን እንግዲህ እንደዚህ እያደረኩ ፈጫለሁ። በርበሬ ይኸውላችሁ እዚህ ጋር አለ። ቆንጆ በርበሬ ነው። እዚህ ደግሞ አዲስ ኢትዮጵያ የመጣ በርበሬ አለኝ። ያኛው የድሮ ስለሚያቃጥል ትንሽ ከዚህ ጋር ያሁኑ የመጣልኝን ቀላቅዬ ትንሽ ጨማምርና የሚያቃጥል በርበሬ ካላችሁ እሱን ለድልህ ቆንጆ ነው። ምክንያቱም ሲደለህ ሲቆይ ሳምንታት ምናምን ሲቆይ እየበሰለ ስለሚሄድ ይቀንሳል እንትኑን ማለት ነው። እና ቆንጆ ነው። በጣም የሚያቃጥል ከሆነ ለድልህ ተጠቀሙበት። ቀላቅላችሁ ቢሆን ደግሞ አሪፍ ነው ማለት ነው። እና በጣም የሚያቃጥለውም ከማያቃጥለው ጋር ቀላቅዬ ነው እኔ ድልህ የማደርገው። አሁን እሱን ጨርሻለሁ። ይሄን ደግሞ የሚወጣ ነገር ካለው አዲስ ስለሆነ ልየውና የማይወጣ ነገር ከሆነ ገለብጠዋለሁ። ያኛው ተነፍቶ የተዘጋጅቶ የተቀመጠ ነው። ይሄኛው ደግሞ አዲስ ስለሆነ check አድርጌ ወደዚህ ግማሹን አደርጋለሁ ማለት ነው። እና ብዛቱን እንደናንተ ነው። እኔ 2 ኪሎ ነው ገምቼ ዛሬ የማደርገው። እዚህኛው ግማሹን አደርጋለሁ፣ ከዛኛው ደግሞ 1 ኪሎ ከግማሽ አደርጋለሁ ማለት ነው።
በአጠቃላይ 2 ኪሎ እደልሃለሁ ማለት ነው። እኔ እጠቀምበታለሁ ከቤታችን በጾምም በፍስክም ስለምንጠቀምበት ያው ችግር የለውም ማለት ነው። እና ይሄኛው በርበሬ ደግሞ እዩት፣ በጣም የሚያቃጥለው ይሄ የድሮ በርበሬ ማለት ነው። የአሁኑ በርበሬ ደግሞ መልኩን እዩት፣ ያምራል ማለት ነው። አንድ ላይ ሲዋሃድ ግን ቆንጆ መልክና ቆንጆ ከቅመሙ ጋር በባለፈው አዘጋጅቻለሁ። እዚህ በፊት ቅመም ሳዘጋጅ በቅመም የሌለው በርበሬ ነበረኝ ብያችሁ በፊት ያዘጋጀሁት አለ፣ እሱን ማየት ትችላላችሁ። ብዙ ቅመሞች ፈጭቼ ራሴ አዘጋጅቼ ጨምሬበት ነበረ በርበሬ ላይ። ከዛ ሁለቱን እንግዲህ የማልፈልገውን እንዲያርጌ ከድኜ ውስጥ አስቀምጣለሁ። ይሄን እንግዲህ በግምት 2 ኪሎ ብዬ የገመትኩትን ያክል 2 ኪሎ ይሆነኛል ብዬ ለዛ የሚሆኑ እንግዲህ ቅመሞችን አዘጋጅቻለሁ። እርጥብ ቅመሞችን በሙሉ ፈጭቻለሁ። ደረቅ ቅመሞችን ደግሞ አዘጋጅቻለሁ። ቅመም እንግዲህ እንደ ፍላጎታችሁና የምትወዱትን ቅመም ነው መጠቀም። እኔ ይሄን ተጠቅሜያለሁ ብላችሁ ያን ነገር ላታገኙ ትችላላችሁና ባላችሁና በምትወዱት ነገር በምታውቁት ቅመም ደግሞ ብትጠቀሙ አሪፍ ነው ብዬ አስባለሁ። መልካም ውጤት ታገኛላችሁ እና share እያደረጋችሁ አበረታቱኝ። Like እየተደረገልኝ ያለን ብዙ ቪዲዮዎች አሉ፣ ገብታችሁ ይሉኝ። አዲስ ነኝ አበረታቱኝ ወገኖቼ እያልኩኝ እንግዲህ ወደ ዋናው ስራዬ ገባለሁ ማለት ነው። በደንብ ተከታተሉ። ቆንጆ ትወዱታላችሁ ነው የምላችሁ። ቅቤ ቅቤ የሚል ለሁሉም፣ ለጥብስ፣ ለፍስክ፣ ለጾም፣ ለቡቅልት፣ ለማንኛውም ልክ እንደ አዋዜ የምትጠቀሙበት ነው የሚሆንላችሁ ማለት ነው። አንዴ አዘጋጅታችሁ ቁጭ ስታደርጉት ሁለገብ ነው። ሽንኩርቱ፣ ቅመሙ፣ ሁሉ ነገር ያለው ስለሆነ ገንፎ ስትበሉ በቃ ምንም ለገንፎ በተለይ በጣም አሪፍ ነው። ለቃተኛ ለምን ለሁሉ ነው የሚሆናችሁ ማለት ነው። እንዲህ አዘጋጅቻለሁ በርበሬን። እዚህ ጋር ደግሞ እንግዲህ ቅመሞችን ላሳያችሁ። እነዚህን ቅመሞች ወደዚህ ልጨምር ነው። ጨው አዘጋጅቻለሁ። አንድ ማንካ ጨው፣ እርድ፣ ይሄ ጨው ነው። አንድ ማንካ ጨው፣ አንድ ማንካ ይሄ ደግሞ ቁንዶ በርበሬ ነው። ቁንዶ በርበሬ ጥቁሩ በርበሬ ማለት ነው። እርድ፣ ጥቁሩ በርበሬ በዚህ ማንካ አንዳንድ ነው ያረኩት ማለት ነው። እዚህ ጋር የስጋ መጥበሻ አለኝ። የስጋ መጥበሻ አንድ ማንካ። እዚህ ጋር ደግሞ ይሄ የሻይ የምንጠቀምበት ምንድን ነው የሚባል እዚህ ጋር ጥምዝ አለኝ። ይሄ ደግሞ አራት አይነት ቅመም መከለሻ የምጠቀምበት ነው። አብሽ አለኝ፣ ዝንጅብል አለኝ። ይሄ ዝንጅብል የኛው ዝንጅብል ነው። ይሄኛው ደግሞ የስጋ መጥበሻ፣ ይሄ ኮረሪማ፣ በዚህ ኮረሪማ ማለት ነው። ያው ያለውን እንግዲህ እዩት። ይሄ ደግሞ ሰባቱ ቅመም የሚባሉት ሰባት አይነት ቅመም ያለው ነው። በአጠቃላይ ብዙ አይነት ቅመም ነው ያደረኩበት ማለት ነው። ድብልቅ አድርጋችሁ እንደዚህ በአጠቃላይ ያላችሁን እናንተ አለኝ የምትሉትን እና የምትወዱት መሆን አለበት። ወጥ ላይ ስታዩት ደስ የማይላችሁ ነገር ከሆነ ማስወጣት ነው። ያው እኔ ደግሞ እንግዲህ የምፈልጋቸውን ነገሮች አድርጌያለሁ ማለት ነው። እንዳልኳችሁ ከጥሬ ከእርጥብ ቅመሞቹ ደግሞ ስላለ ከበርበሬውም ራሱ ቅመም ስላለው በጣም እንዳይበዛብን። ይሄ ደግሞ ሽንኩርት ያለበት የተፈጨ ማለት ነው። ይሄ ካሮት የተፈጨ ምናምን የተፈጨ ያለበት ነው። ጨዋማ ነገር ነው። ጣዕም ስላለው ለጨዋማም ሌላ ብዙ ጨው ከምንጨምር ይሄን አንድ ማንካ ጨው ብቻ ነው ያደረኩበት እዛ። ይሄን ደግሞ አንድ ማንካ አረኩ ማለት ነው። ከዛ እንደዚህ አድርጋችሁ ድብልቅልቅ ማድረግ ነው። ደረቆችን መጀመሪያ ማዋሃድ ማለት ነው። እና ቅመም እንግዲህ ያው የምትፈልጉትን ቅመም ማድረግ ነው። እኔ ያበሻ ቅመም ናቸው የምጠቀማቸው ሁሉ የአበሻ በርበሬ ስለሆነ የአበሻ ቅመም ተጠቅሜ ደስ የሚለኝን እንግዲህ ሳይበዛ በጣም ቅመም አሪፍ ነው፣ ያጣፍጥልናል። በእውነት በጣም ነው ቆንጆ የሚያደርገው። ከዛ አንድ ኩባያ ዘይት እንዲቆይልን እንዳይበላሽብን ነው የሚያደርግልን እንጂ ሌላ አይደለም ማለት ነው። ቆንጆ ነው የሚያደርግልን፣ አይበላሽም ዘይት ያለበት ነገር ማለት ነው። እንደገና ስትጠቀሙ ቅቤ ብቻ ፍስክ ከሆነ ቅቤ ብቻ እያደረጋችሁ መጠቀም ነው። ዘይት አለማብዛት ትችላላችሁ ስትጠቀሙ እዚህ ስለገባ ማለት ነው። ተሎ እንዳይበላሽ ለስለስ እንዲል ይረዳዋል ዘይቱ። ጣዕሙንም በጣም ቆንጆ ነው የሚያደርገው። እና አንዳንዶች በዘይት ብቻ የሚለውሱ አሉ። በዘይት ብቻ ለውሰው እንዳይበላሽብን ብለው ያስቀምጣሉ። እኔ ግን እሱን አልመክርም። ትንሽ ነው ዘይት የምጠቀመው፣ 2 ኩባያ እንኳን አልሞላም የኔ የተጠቀምኩት ማለት ነው። ከዛ እንዲህ ያደርጋችሁ የቅድም የተፈጨውን ቅመም መለወሻ መጠቀም ማለት ነው። እዛ እሱን ስትጨርሱ ደግሞ ሌላ ካስፈለገ በውሃ ማቅጠን ይቻላል ማለት ነው። ቆንጆ አድርጋችሁ ግን እሹት። እሽት ማሸት ይፈልጋል፣ መዋሃድ አለበት። ቅመሙ ሁሉም አንድ ላይ ሆኖ በደንብ መዋሃድ አለበት። ጨዋችሁን እዚህ ላይ መቅመስ ትችላላችሁ። ጨው ባይበዛ ጥሩ ነው።
ስትጠቀሙ ማንኛውም ጨው እያደረጋችሁ መጠቀም ስለምትችሉ ማለት ነው። ቅመምም አይብዛ፣ ምክንያቱም የማይፈልግ ሰው ሊመጣባችሁ ስለሚችል መካከለኛ አድርጋችሁ እንግዲህ እንደዚህ በጣም አሪፍ፣ በጣም ነው የወደድኩት። እኔ እውነት ለመናገር እንዲህ እኔ ሁሌ ነው እንደዚህ እያዘጋጀሁ፣ ያው በቪዲዮ ባልቀርጸውም አዘጋጃለሁ። ስጨርስብኝ ስጨርስ እንደዚህ ነው የማደርገው። እኛ በጾምም ቢሆን በጾም እንጠቀማለን። ለማንኛውም ነገር ነው የምንጠቀምበት። በፍስክም ደግሞ ለጥብስ ለምን ለምን በጎን አድርጋችሁ እንደዚህ ቅቤ አዋዜ ቀብታችሁ ልክ እንደ አዋዜም ለመጠቀም ምን ልበላችሁ ለሁሉ ስለሚጠቅም በወጥም እኔ ለወጥ ነው የምሰራበታለሁ። ግማሽ በርበሬ ተጠቅሜ ከሆነ ግማሽ ደግሞ ይሄን አድርጌ ለወጥ ማቁላያ እጠቀማለሁ ማለት ነው። ትንሽዬ በርበሬን ጠበስ ካረኩ በኋላ አዋዜ እንደዚህ ድልክ ስጨምር ታዩኛላችሁ ወጥ ላይ ማለት ነው። እና እንግዲህ ለማንኛውም subscribe ያደረጋችሁ ቤተሰብ ሁኑኝ ወገኖቼ። እንደዚህ ሽታ አደርጋለሁ አጠብ እያደረኩ እኔ እንደውም መሬት ላይ አውርጄ ሁሉ በደንብ አሽቸዋለሁ እንዲመቸኝ ጠረጴዛ ላይ አድርጌ ማለት ነው። ከላይ ቁመቴም ጋር እንትን ስለማይል በደንብ አላገኘውም ብዬ መሬት ላይ አውርጄ በደንብ ነው ያሸሁት። እንግዲህ እናንተን ለማሳየት ለካሜራ እንዲመቸኝ ደግሞ ያው ከላይ ሰቅለዋለሁ ማለት ነው። ሽታው እንደዚህ አድርጋችሁ መቅመስ ትችላላችሁ በእጃችሁ። በጣም አሪፍ አሪፍ ነው የሆነልኝ። እኔ ዝንጅብሉ የገባበት የጭናዳም ይሄ እርጥብ ምናምን ሽታው ደስ ይላል። በሶብላ ቅጠል ካላችሁ እሱን እሱን ጨማምራችሁ ያላ እርጥብ ቅመሞች፣ በተለይ እርጥብ ቅመሞች በጣም ደስ ይላሉ ለሽታ። ዝንጅብሉ፣ ነጭ ሽንኩርት ምናምን አሪፍ ነው ማለት ነው። እና ቃዬን በምን ባጥነው ጥሩ ነው መሰላችሁ? እዩት። የኮረሪማ እንጨት ማለት ነው። የኮረሪማ ይሄ የላይኛው ቅርፋቹ ማለት ነው። አይጣልም። በቅቤ አነጥርበታለሁ፣ የቅቤ እቃ አጥርበታለሁ፣ እንደዚህ ወጥ እቃዎች አጥርበታለሁ። በጣም አሪፍ ነው ማለት ነው። እና ዛሬ ክዳን ጠፍቶኝ አሁን ክዳኑ ይሄ አይደለም ሌላ ፈልጌ ከድነዋለሁ። ግን እስከዛው ድረስ አየር እንዳይወጣብኝ እንደዚህ አድርጌ ከድኜዋለሁ። እንግዲህ አዋዜ የምጨምርበትን ላይበቃኝ ይችላል፣ በሌላ እቃ እጠቀማለሁ እስከሚበቃኝ ድረስ። ከዛ ዘይት ነው የጨመርኩት ማለት ነው። እኔ ዘይት ከስር ላይ ስታደርጉ አንደኛ እቃው ትርክርክ ብሎ እቃውን በደንብ አይዝባችሁም። ሁለተኛ ደግሞ እቃውን ካላዘው ደግሞ አይበላሽም። ዘይት እንዳይበላሽ የሆነ ነገር ይረዳል። እንዳይዝግ እንዳይበላሽ ስለሚረዳ ዘይት እንዳይሻግት ማለት ነው ይረዳል። እና ዘይት ልቅልቅ አድርጉት ውስጡን ማለት ነው። ከዛ በኋላ በቃ እንግዲህ በስማም ብላችሁ መጨመር ነው እንግዲህ እንደ ሃይማኖታችሁ ማለት ነው። በጣም አሪፍ ነው ሽታው። እዚህ ሲወካ ደግሞ የበለጠ ነው የሚያምረው። የሚገርማችሁ የበለጠ ማለት ነው እያማረ ነው የሚሄደው። ከዛ እስከ ሳምንት ውጭ ላይ አስቀምጡት። ከሳምንት በኋላ ግን ፍሪጅ አስቀምጡት ማለት ነው። እስከ ሳምንት ውጭ ላይ ቢቀመጥ እንዲቦካ ይረዳዋል። ከዛ በኋላ ግን ፍሪጅ ካላችሁ እቃው የሚበቃችሁ ከሆነ በቃችሁ፣ ካልበቃችሁ እኔ ፍሪጅ ስለሚያስገባ ችግር የለብኝም። እንደዚህ እንዳለ ከሳምንት በኋላ አስገባዋለሁ ፍሪጅ ውስጥ ማለት ነው። እናንተ ደግሞ እቃችሁ ፍሪጃችሁ ትንሽ ከሆነ በትንሽ እቃዎች አድርጋችሁ ፍሪጅ ውስጥ አስቀምጡት ማለት ነው። በፈለጋችሁ ስታቀርቡ ደግሞ እንደዛው እንዳለ አይደለም መጠቀም ያለባችሁ። ማንካ የራሱ ማንካ አስገብታችሁ ውስጥ እየቀነሳችሁ እቃ ማስቀመጫ መቀነሻ ሊኖራችሁ ይገባል ማለት ነው። ከዛ በኋላ እኔ አየሩን ወዲያው ሞላብኝና ከውስጥ አየር ገብቶ ከሆነ ብዬ በማንካ እንደዚህ ለማውጣት ትንሽ ለመጨመር ሞከርኩ ማለት ነው፣ እቃው ስላልበቃኝ። እና በርበሬው አንደኛ ይቆጠብላችኋል፣ ሁለተኛ ደግሞ ቡክት ሲል ያለው ቅመም ለማንኛውም ነገር ሰው እንግዳ ቢመጣባችሁ ላቁላላ ሽንኩርት ምናምን አትሉም። ይሄን ራሱ አድርጋችሁ ፍርፍር ይሆናል። በእውነት የምነግራችሁ እኔ በዚህ የምሰራው ፍርፍር ያለ ሽንኩርት ያለ ምን ልዩ ነው አልኳችሁ። ምክንያቱም ከውስጥ ሁሉ ነገር ስላለው ለቃተኛ እንደዚህ ለደረቅ ነገሮች መብያ በጣም አሪፍ ነው። ለጥብሳ ጥብስ ምናምን ይመቻል ማለት ነው። ራሱን እንኳን በዘይትና በቅቤ ትንሽ ቁልት አድርጋችሁ አቅርባችሁ ከእንጀራ ጋራ ከሽሮ ጋር ሊሆን ይችላል ለመብላት አሪፍ ነው። ወጥም ስትሰሩ እንግዲህ ግማሽ በርበሬ ግማሽ ድልህ እያደረጋችሁ ብትጠቀሙ አሪፍ ነው ማለት ነው። ጣዕሙን ልዩ ያደርግላችኋል ወጣችሁን ማለት ነው። ማንኛውም ቀይ ወጥም ሊሆን ይችላል። አልጫ እንኳን አይደረግም ለቀይ ወጥ ማለት ነው። እና እንዲህ አድርጌ እንግዲህ እኔ አየር እንዳይገባበት ለጊዜው ክዳኑ ስላላገኘሁት ነው እንዲህ የማደርገው እንጂ ክዳኑ ግጥም ያለ ነው የኔ ክዳን። የዚህ ክዳን አሁን ወድቋል፣ ልጆች ጥለውብኝ ፈልጌ እከድናለሁ። እስከዛው ድረስ አየር እንዳይገባብኝ የሆነ ተባይ እንዳይገባ እንደዚህ አድርገን እንተወዋለን ማለት ነው። እና የተረፈኝን ደግሞ በትንሽ እቃ አደርጋለሁ። በጣም አሪፍ ነው። እንግዲህ ቤተሰቦቼ like እና subscribe እያደረጋችሁ ቤተሰብ ሁኑኝ ባካችሁ። ቢያንስ ይሄን አይታችሁ ዝም ብላችሁ አትውጡ። Like ብላችሁ በርቺ ብላችሁ comment ጻፉልኝ እና ምናልባት ሰው ይጠቅማል እያልኩ ነው በካሜራ የማሳያችሁ ማለት ነው። እና እኔ ዛሬ ልቤ ተቃጥሏል። በልቼ ስበላ ነው የዋልኩት ይሄን በርበሬ። እንጀራ አጋጣሚ አልነበረኝም እና አላሳየዋችሁም። እንግዲህ በእንጀራ ተተምትሞ ይሄ ይበላ ነበር። መጨረሻ ላይ ተፈትፍቶም ይበላል። እና ይሄ የተረፈኝን ደግሞ ትንሽ እቃ ያው ማቅረቢያ ይሆነኛል ማለት ነው። ማቅረቢያ እንግዲህ በእንደዚህ አይነት እቃ ብታደርጉት ጥሩ ነው እንጂ 10 ጊዜ እዛ እየከፈታችሁ አትጠቀሙ ማለት ነው። እንዲቆይላችሁ ከፈለጋችሁ። እኔ አሁን ብዙ ነው ማዘጋጀው፣ አይበላሽብኝም ተሎ፣ የሚገርማችሁ አይሻግትብኝም። ለምን ተጠንቅቃችሁ ከያዛችሁት ምንም አይሆንም። የራሱ ማንካ አለ፣ እሱን ማንካ ብቻ ነክታችሁ አውጥታችሁ ቀንሳችሁ አንድ ጊዜ እዛ በኋላ ለመክፈት ነው። እቺ ስታልቅ ደግሞ እንደገና ሌላ አወጣለሁ ማለት ነው። እና እንደዚህ አርጌ እንግዲህ ያው በማንካ እጄን ጓንት አርጌ ስለሆነ ምንም ችግር የለውም ማለት ነው። ንጹህ ነው የሚሆነው። እና ይሄን ጠራርጌ እንግዲህ ያሳያችኋለሁ። ትንሽም ተርፎኛል። እሱን ደግሞ እንደዚህ በጠብጥና ለአዋዜ ልክ እንደ አዋዜ ነው የምጠቀምበት ማለት ነው። ይሄኛውን አሁን እንደዚህ ብጥብጥ አድርጌ ሽታው በጣም ነው የሚያውደው። የሚነግራችሁ የሚገርማችሁ ነገር ያለ ማካበድ በጣም አሪፍ አዋዜ አሰራር ነው። አዋዜም ሊሆን ይችላል፣ ድልህም ሊሆን ይችላል። እኔ ሁለት አልሰራም። ድልህ ምናምን ያው የዚህ ግብአት ነው፣ ሚጥሚጣ ካልሆነ በስተቀር ለብቻው የምሰራው። ይሄን እንዲሁ አድርጌ ልክ እንዳዋዜ ለማንኛውም ነገር ለቡቅልትም ይሁን ምናምን እጠቀምበታለሁ ማለት ነው። ሁለት አይነት አልሰራም ማለት ነው። አንዴ ሰራው እየበጠበጥኩኝ ብቻ ማቅጠን ነው አዋዜ በቃ ሌላ ምን ችግር የለውም። አሁን ጨረስኩኝ ማለት ነው ወገኖቼ። እኔ እንግዲህ ቀስ ብዬ ክዳኑ ፈልጌ ከዳድኜ አስቀምጠዋለሁ። ከንጹህ ቦታ ላይ አስቀምጡት እስከ ሳምንት። ከዛ በኋላ ደግሞ ፍሪጃችሁ ውስጥ አስቀምጡት ወገኖቼ። ጨርሻለሁ እና ዘይት ዳሩንም ክዳኑንም ጠብ አድርጉበት እንዳይበላሽ ይረዳዋል ማለት ነው። ደህና ሁኑልኝ። እኔ ጨርሻለሁ። እንግዲህ ያው እንጀራ ስለሌለ አላሳየዋችሁም። አጋጣሚ ቀምሼ ሁሉን ግን ቀምሼዋለሁ ማለት ነው። ልቤ እስከሚቃጠል ነው የበላሁት ዛሬ። ደህና ሁኑልኝ። Subscribe ያደረጋችሁ ቤተሰብ ሁኑኝ። Bye bye። ደግማችሁ እዩት። ቻው ቻው።